إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، فالسلام عليكم ورحمة الله وبركاته. يقول الله تعالى في محكم تنزيله: فذكر فإن الذكرى تنفع المؤمنين. الله سبحانه وتعالى በተከበረው የቁርአን አንቀጽ አስታውስ፣ ማስታወስ አማኞችን ይጠቅማልና ይላል አላህ ስብሓነሁ ወተዓላ። ከእናንተ ጋር መስተዋወስ የፈለግኩት የሚታወቅ የሆነን ነገር ነው እንጂ ከእናንተ የተሻልኩ እውቀት ኖሮኝ አይደለም። ለማስታወስ ያክል ነው። አማኞች አላሁ ስብሓነሁ ወተዓላ እንደነገረን ለማስታወስን ለአማኞች ይጠቅማልና አስታውስ ቢላቸዋል ነቢዩ ሰለላሁ ዐለይሂ ወሰለም። ፈሊሃዛ በዚህ የቁርአን አንቀጽ በመነሳት ላስታውሳችሁ የምፈልገው ውጁቡ ኢትባዕ ሱነት ነቢይ ሰለላሁ ዐለይሂ ወሰለም፣ የነቢዩና ዐለይሂ ሰላቱ ወሰላምን ሱና መከተል ግዴታ እንደሆነ፣ የነቢዩን ሰለላሁ ዐለይሂ ወሰለምን ሱና መከተል ግዴታ እንደሆነ ይህንን በተመለከተ ነው። በመጀመሪያ አላሁ ስብሓነሁ ወተዓላ ነቢዩን ዐለይሂ ሰላቱ ወሰላምን ሲልካቸው፣ ወደ ሰው ልጆችና ወደ ጅኖች ሲልካቸው ለከንቱ ዓላማ አይደለም። ትልቁ ዓላማ ነቢዩን ዐለይሂ ሰላቱ ወሰላምን እንድንከተል ነው። ነቢዩን ሰለላሁ ዐለይሂ ወሰለምን እንድንከተል ነው ማለት ነው። አላሁ ስብሓነሁ ወተዓላ በተከበረው የቁርአን አንቀጽ ወማ ካነ ሊሙእሚንን ወላ ሙእሚነትን ኢዛ ቀዳ አላሁ ወረሱሉሁ አምረን አን የኩነ ለሁም ልኺያረቱ ሚን አምሪሂም ወመን የዕሲ ላህ ወረሱለሁ ፈቀድ ضለ ضላለን ሙቢና ይላል። ወማ ካነ ሊሙእሚንን ወላ ሙእሚነትን፣ ለወንድ አማኝም ለሴት አማኝም አይገባም ይላል አላህ ስብሓነሁ ወተዓላ። ምን ኢዛ ቀዳ አላሁ ወረሱሉሁ አምረን፣ አላሁ ስብሓነሁ ወተዓላ እና መልእክተኛው ሰለላሁ ዐለይሂ ወሰለም የሆነን መልእክት ከወሰኑ ካስተላለፉ፣ አን የኩነ ለሁም ልኺያረቱ ሚን አምሪሂም፣ ከነሱ ምርጫን ሊወስዱ አይገባም ይላል አላህ ስብሓነሁ ወተዓላ። ለነዚህ መልእክተኛውን ሰለላሁ ዐለይሂ ወሰለምንና አላሁ ስብሓነሁ ወተዓላ ለሚከተሉ ለሆኑ ባሮች አን የኩነ ለሁም ልኺያረቱ ምርጫን ሊይዙ አይገባም ይላል አላህ ስብሓነሁ ወተዓላ። ከኛ የሚጠበቀው ምንድን ነው? ኢዛ ጃአ አልአምሩ ሚን አላሂ አው ሚን ረሱሊ ሰለላሁ ዐለይሂ ወሰለም፣ ትእዛዝ ከአላህ ስብሓነሁ ወተዓላ ዘንድ ከመጣ ወከዛሊክ ከነቢዩ ዐለይሂ ሰላቱ ወሰላም ከመጣ ከኛ ግዴታ ልንቀበል ይገባል። ይሄ አልተመቸኝም፣ ይሄንን አልቀበልም፣ ይሄን ነው የሚይዘው የሚባል ነገር የለም። አላሁ ስብሓነሁ ወተዓላ ምን እያለን ነው? አን የኩነ ለሁም ልኺያረቱ ሚን አምሪሂም፣ ከጉዳያቸው ካስተላለፉት መልእክት ለነሱ ምርጫ ሊወስዱ ሊይዙ አይገባም ይላል። አይ አልቀበልም ያለ ሰው አላሁ ስብሓነሁ ወተዓላ እንዲህ ይላል፣ ወመን የዕሲ ላህ ወረሱለሁ፣ አላህና መልእክተኛውን ያመፀ ሰው ፈቀድ ضለ ضላለን ሙቢና፣ ግልጽ የሆነን መሳሳትን ተሳስቷል ይላል አላህ ስብሓነሁ ወተዓላ። አኽጠአ ኸጠአን ዛሂረን፣ ግልጽ የሆነን ስህተትን ተሳስቷል ይላል አላህ። ስለዚህ ከነቢዩ ሰለላሁ ዐለይሂ ወሰለም ትእዛዝ ከመጣልን፣ ከአላህ ዘንድ ትእዛዝ ከመጣ ከኛ የሚጠበቀው ምንድነው? የቻልነውን ያክል ሰሚዕና ወአጣዕና፣ ሰምተናል፣ ታዘናል። ነቢዩ ዐለይሂ ሰላቱ ወሰላም በሐዲታቸው ምን ይላሉ? ዕርባድ ብኑ ሳሪያ ባስተላለፉት ሐዲስ፣ هذا الحديث معروف፣ ይሄ ሐዲስ ይታወቃል። عن أبي نجيح العرباض بن سارية رضي الله عنه قال: وعظنا رسول الله صلى الله عليه وسلم موعظة وجلت منها القلوب وذرفت منها العيون، فقلنا يا رسول الله كأنها موعظة مودع فأوصنا.
ዕርባድ ብኑ ሳሪያ ባስተላለፉት ሐዲስ እንዲህ ይላሉ፣ ወዐظና ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም መከሩን ይላሉ። ነቢዩ ዐለይሂ ሰላቱ ወሰላም ለሰሃቦቻቸው ምክርን ይለግሱ ነበር። መውዒዘተን ወጅለት ሚንሃ አልቁሉብ፣ ምክርን መከሩን፣ ከዛች ምክር የተነሳ ልቦች የሚደነግጡ የሆኑን ምክርን መከሩን ይላሉ። ወዘረፈት ሚንሃ ልዑዩን፣ አይኖችን ባያፈሰሱ የሆነን ምክርን መከሩን። ምን ያክል ልባቸው ለሐቅ የራሩ መሆናቸውን ከሐዲስ እንወስዳለን። ለሐቅ ያላቸው ክፍትነት፣ ነቢዩ ዓለይሂ ሰላቱ ወሰላም ሐቅን ሲያስተላልፉ ለሰሓቦች ምክርን ሲለግሱ አንዲትን አንቀጽ ካነበቡ የአላህን ቃል እንባ በእንባ ይሆኑ ነበር። ዛሬ 30 ጁዝ ቁርአን ቢነበብብን ልቦቻችን ደርቀናል። ቢሰበብ ልመዓሲ፣ በወንጀሎች አማካኝነት፣ ቢሰበብ ልቢድዒ፣ በቢድዓ አማካኝነት፣ ቢሰበብ ሽርኪ፣ በሽርክ አማካኝነት ልቦች ደርቀዋል። ነገር ግን የነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች ምክርን ሲለግሱላቸው እንባቸው ይረግፍ ነበር፣ ልባቸው ይራራ ነበረ። ከዛ ምን ይላል ይህ ሰሓባ? ፈቁልና ያ ረሱላላህ፣ አንተ የአላህ መልእክተኛ ሆይ፣ ከአነሃ መውዒዘቱ ሙወዲዕን፣ ይቺ እኮ የማሰናበቻ ምክር ትመስላለችና ፈአውሲና፣ ደጋግማችሁ ምከሩን አደራ በሉን አሏቸው ነቢዩን ሰለላሁ ዐለይሂ ወሰለም። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ኡሲኩም ቢተቅዋላህ፣ አላህን በመፍራት አደራ እላችኋለሁ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ኡሲኩም ቢተቅዋላህ፣ አላህን በመፍራት አደራ እላችኋለሁ። አላህን መፍራት ትልቅ የሆነ የአማኞች መገለጫ ነው። አላሁ ስብሓነሁ ወተዓላ እነዛ አላህን የሚፈሩ የሆኑ ሰዎች ትክክለኛ የሆኑ ባሮች እንደሆኑ ገልጿል። እውነተኛ የሆኑ ባሮች አላህን ይፈራሉ። በማንኛውም ሁኔታ ሲናገሩም ሲተገብሩም ለሰው ብለው አይተገብሩም፣ ለሰው ብለው አይናገሩም። አላሁ ስብሓነሁ ወተዓላን ፈርተው ነው የሚናገሩት። አላሁ ስብሓነሁ ወተዓላን ፈርተው ነው የሚሰሩት። በማንኛውም ሙዓመላቸው በማንኛውም ተግባራቸው አላህን ይፈራሉ። ነቢዩ ዓለይሂ ሰላቱ ወሰላም ኡሲኩም ቢተቅዋላህ፣ አላህን በመፍራት አደራ እላችኋለሁ አሉ። በጊዜያችን አላህን መፍራት ተሸርሽሯል። የአላህ ፍራቻ ተነስቷል ከልባችን ላይ። ለዚህም ነው ኩሉ ናሲ የዕመሉነ ማ የሻ፣ ሰዎች በአጠቃላይ የፈለጉትን ነገር ይሰራሉ። አያፍሩ፣ ሀያ አይገድባቸውም። የፈለጉትን ያክል ይናገራሉ፣ የፈለጉትን ያክል ይሰራሉ ማለት ነው። ነገር ግን አላህን የሚፈራ ሰው የሚይዘው ነገር አለ፣ የሚያቅበው ነገር አለ። ምክንያቱም ከአላህ ዘንድ ሙሐሰብ አደርጋለሁ፣ እተሳሰባለሁ፣ ከግራም በቀኝም የሚጽፉ መላእክቶች አሉ ብሎ ያስብና ከአላህ ዘንድ የሚያዋድደው የሆነ መልካምን ስራ ይሰራል። ለዚህም ነው ነቢዩ ዓለይሂ ሰላቱ ወሰላም ኡሲኩም ቢተቅዋላህ፣ አላህን በመፍራት አደራላችኋለሁ አሉ። ወሰሚዕ ወጣዓቲ፣ በመስማትና በመታዘዝም አደራላችኋለሁ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አማኞች አላሁ ስብሓነሁ ወተዓላ ካዘዘ ልንታዘዝ ይገባል። ወከዛሊከ ረሱሉ ሰለላሁ ዐለይሂ ወሰለም ካዘዙ ልንታዘዝ ይገባል። ከኛ የሚጠበቀው ሰሚዕና ወአጣዕና፣ ሰምተናል፣ ታዘናል። ነቢዩ ሰለላሁ ዐለይሂ ወሰለም ወሰሚዕ ወጣዓ፣ በመስማትም በመታዘዝም አደራላችኋለሁኝ። ወኢን ተአመረ ዐለይኩም ዐብዱን ሐበሽዩን፣ በእናንተ ሐበሻዊ የሆነ ባሪያ ቢሾምም እንኳን ልንታዘዘው ልንሰማው ይገባል። ነቢዩ ሰለላሁ ዐለይሂ ወሰለም ቀጥለው ምን አሉ? ፈኢነሁ መን የዕሽ ሚንኩም ፈሰየራ እኽቲላፈን ከሲራ፣ አላህ ብሎለት የኖረ ሰው አሉ ነቢዩ ሰለላሁ ዐለይሂ ወሰለም እዚች ዱንያ ላይ ፈሰየራ እኽቲላፈን ከሲራ፣ ብዙ መለያየቶችን፣ ብዙ አለመግባባቶችን፣ ብዙ ውዝግቦችን ይመለከታል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ጠይብ፣ በዛን ሰዓት ላይ ኺላፍ በተፈጠረበት ሰዓት፣ ፊርቃዎች በበዙበት ሰዓት ምንድን ነው መድኃኒቱ ታዲያ? ነቢዩ ሰለላሁ ዐለይሂ ወሰለም መድኃኒቱን አስቀምጠዋል። ፈዐለይኩም ቢሱነቲ ወሱነት ልኹለፋኢ ራሽዲን፣ የኔን ሱና አደራችሁን በዛን ሰዓት አሉ። ፈዐለይኩም ኢልዘሙ ማለት ያዙ አደራችሁን፣ بسنتي የኔን ሱና አጥብቃችሁ ያዙ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። وسنة الخلفاء الراشدين المهديين ቅን የሆኑ ምትኮችንም ሱናን የአቡበክር፣ የዑመር፣ የዑስማን፣ የዓልይን ሱናንም አጥብቃችሁ ያዙ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እነ አቡበክር፣ እነ ዑመር፣ እነ ዑስማን፣ እነ ዓሊይ ሌላ ከነቢዩ ሰለላሁ ዐለይሂ ወሰለም ሱና ውጭ የያዙት መንገድ አለ እንዴ? ላ፣ አይደለም። የነቢዩን ሰለላሁ ዐለይሂ ወሰለምን ሱና እግር በእግር ስለሚከተሉ በአፈጻጸም የሚሆን በአነጋገርም ይሁን በተግባርም ይሁን ስለሚፈጽሙ ለዛ ነው ነቢዩ ዓለይሂ ሰላቱ ወሰላም ወሱነት ልኹለፋኢ ራሺዲን አልመህዲይን ያሉ። ቅን የሆኑ ምትኮቸንም ሱናን በመከተል አደራችሁን አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ይሄ ትልቅ የሆነ ምክር ነው። ተመሰኩ ቢሃ በሱ ሟጫችሁ ያዙ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ወዐዱ ዐለይሃ ቢነዋጂዝ በሷም ላይ በቀንጣጤ ጥርሳችሁ ነክሳችሁ ያዙ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አንድ ገመድ አንድ ነገር በቀንጣጤ ጥርስ የተያዘና በፊት ለፊት የተያዘ አንድ አይደለም አጠባበቁ። እዚህ ቦታ ላይ ሱና በጥርስ ይነከሳል ማለት አይደለም የተፈለገበት፣ ኪንያያ ነው፣ አሽሙራዊ የሆነ አገላለጽ ነው። ሱና በጥርስ የሚነከስ ሆኖ ሳለ ሳይደል ሱና በጥርስ የሚነከስ ሆኖ ስላላደለ የተፈለገበት አጥብቃችሁ ያዙ ለማለት ነው። ወዐዱ ዐለይሃ ቢነዋጂዝ በዚች በእኔ ሱናም ላይ አጥብቃችሁ በቀንጣጤ ጥርሳችሁ ነክሳችሁ ያዙ እያሉ ነው ነብዩ ሰለላሁ ዐለይሂ ወሰለም። ወኢያኩም ወሙሕደሳት ልኡሙር አዳዲስ የሆኑ ፈጠራዎችን አደራችሁን ተጠንቀቁ አሉ ነብዩ ሰለላሁ ዐለይሂ ወሰለም። በድናችን ላይ የሌሉ የሆኑ አዲስ ወደ ድን አስጠግተው የፈበረኳቸው የሆኑ ነገራቶች እጅግ በርካታ አሉ። እነዛን ተጠንቀቁ። ወኢያኩም አይ ኡሐዚሩኩም አስጠነቅቃችኋለሁ፣ ወሙሕደሳት ልኡሙር አዳዲስ የሆኑ ፈጠራዎችን አስጠነቅቃችኋለሁ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ፈኢነ ኩለ ሙሕደሰትን ቢድዓ አዳዲስ የሆኑ ፈጠራዎች በእስልምናችን ላይ አዲስ ፈጠሪዎች ናቸው፣ አዲስ የተፈጠሩ ናቸው። ወኩለ ቢድዓትን ደላላ ማንኛውም አዲስ የተፈጠረ ነገር ጥመት ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ አማኞች ነቢዩን ሰለላሁ ዐለይሂ ወሰለም ሊከተሉ የሚገባው ነቢዩ ሰለላሁ ዐለይሂ ወሰለም ባሰመሩት መስመር ብቻ ነው። አላሁ ስብሓነሁ ወተዓላ ነቢዩን ሰለላሁ ዐለይሂ ወሰለምን እንድንከተል ግዴታ አድርጎብናል። በተለያየ በርካታ የቁርአን አንቀጽ ማለት ነው። አላሁ ስብሓነሁ ወተዓላ ሱረቱል ሑጅራት ላይ ያ አዩሃ አለዚነ አመኑ ላ ቱቀዲሙ በይነ የደይ ላሂ ወረሱሊህ ወተቁ ላሃ ኢነላሃ ሰሚዑን ዓሊም ይላል። እናንተ ያመናችሁ ሰዎች ሆይ ይላል አላህ። ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ ላ ቱቀዲሙ በይነ የደይ ላሂ ወረሱሊህ በአላህና በመልእክተኛው ሰለላሁ ዐለይሂ ወሰለም ፊት ለፊት አትቀደሙ ይላል አላህ ስብሓነሁ ወተዓላ። የእኔ አንድን ነገር ለመፈጸም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ትእዛዝ የሌለበት የአላህ ትእዛዝ የሌለበት የሆነን ተግባርን አትስሩ ማለት ነው። ወተቁላህ አላህን ፍሩት። በምትናገሩት ንግግር በምትተገብሩት ተግባር አላህን ፍሩት። ኢነላህ አላህ ሰሚዑን ሊአቅዋሊኩም ለምትናገሩት ንግግር ሰሚ የሆነ ጌታ ነው አላህ። ዓሊሙን አላህ አዋቂ ነው። ቢአዕማሊኩም በምትሰሩት ስራ ሁሉ አዋቂ የሆነ ጌታ ነው። ስለዚህ ነቢዩን ሰለላሁ ዐለይሂ ወሰለምን መከተል ግዴታ ነው። አላሁ ስብሓነሁ ወተዓላ ግዴታ አድርጎብናል። በሌላ የቁርአን አንቀጽ አላሁ ስብሓነሁ ወተዓላ ቁል አጢዑ ላሃ ወረሱለ ፈኢን ተወለው ፈኢነላሃ ላ ዩሒቡል ካፊሪን። ቁል በላቸው አንተ ሙሐመድ አጢዑ ላሃ ወረሱል አላህንና መልእክተኛውን ታዘዙ በላቸው። አላህንና መልእክተኛውን መታዘዝ ትልቅ የሆነን እድልን ያጎናጽፋል። ወከዛሊክ ነቢዩ ሰለላሁ ዐለይሂ ወሰለምንና አላህን ማመፅ ትልቅ ለሆነ ውርደት ያጎናጽፋል። አላሁ ስብሓነሁ ወተዓላ መልእክተኛውን ሰለላሁ ዐለይሂ ወሰለምን ታዘዙ እንዲሁም አላህን ታዘዙ ይላል። ፈኢን ተወለው እምቢ ብትሉ ቢዞሩ ቢሸሹ ፈኢነላሃ ላ ዩሒቡል ካፊሪን አላህ ስብሓነሁ ወተዓላ ከሃዲ የሆኑ ሰዎችን አይወድም። ስለዚህ ሙኻለፈቱላሂ ወረሱሊህ አላህ ስብሓነሁ ወተዓላና መልእክተኛው ሰለላሁ ዐለይሂ ወሰለምን መጻረን በአላህ ላይ መካር ነው። አላሁ ስብሓነሁ ወተዓላ ነቢዩን ሰለላሁ ዐለይሂ ወሰለምንና አላህን የማይታዘዙ የሆኑ ሰዎችን ከሃዲ ብሎ ጠርቷቸዋል። ፈኢነላሃ ላ ዩሒቡል ካፊሪን አላህ ስብሓነሁ ወተዓላ ከሃዲ የሆኑ ሰዎችን አይወድም። ስለዚህ የነቢዩን ሰለላሁ ዐለይሂ ወሰለምን ሱናን መከተል ግዴታ ነው። አንዳንድ አካላቶች ነቢዩን ሰለላሁ ዐለይሂ ወሰለምን መከተል አሽሃዱ አነ ሙሐመድን ረሱሉላህ ብቻ ብሎ መመስከር ይመስላቸዋል። ይሄ ብቻ አይደለም። ከዚህ ባለፈ ነቢዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ መሆናቸውን መመስከር ትርጉሙ ጣዓቱሁ ፊማ አኽበር፣ ጣዓቱሁ ፊማ አመር ወተስዲቁሁ ፊማ አኽበር ወጅትናቡ ማ ዐንሁ ነሃ ወዘጀር። ነቢዩ ሰለላሁ ዐለይሂ ወሰለም በተናገሩት ንግግር እውነት ብሎ መቀበል፣ ባዘዙት ትእዛዝ መታዘዝ፣ በከለከሉት መከልከያ መከልከል አለብን እንጂ ነቢዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ናቸው ብቻ ብዬ መስክሬያለሁና ይበቃኛል ማለት ይሄ አጉል የሆነ አስተሳሰብ ነው። ነቢዩን ሰለላሁ ዐለይሂ ወሰለምን በአለባበሳችንም ልንከተላቸው ይገባል። ቀሚስህን ስትለብሰው አሳጥረህ ልበስ፣ የነቢዩ ሰለላሁ ዐለይሂ ወሰለም ሱና ነው። ከቁርጭምጭምት በታች አይውረድ፣ አትጎትት። ወከዛሊክ እንዲሁም በአነጋገርህ ነቢዩ ሰለላሁ ዐለይሂ ወሰለም ሱና የተከተለ ሊሆን ይገባል። ወከዛሊከ ቢአዕማሊክ በስራህም ነቢዩ ሰለላሁ ዐለይሂ ወሰለም የሰሩ ስራ ሊሆን ይገባል። ነቢዩ ሰለላሁ ዐለይሂ ወሰለም አይተው ዝም ያሉት ሊሆን ይገባል። ከዛ ውጭ ራሳችን ፈልስፈን የምናመጣው እድናችን ውስጥ የለም። አላሁ ስብሓነሁ ወተዓላን መልእክተኛውን ሰለላሁ ዐለይሂ ወሰለምን መታዘዝ፣ አላህ የከለከለውን መከልከል፣ ነቢዩ ሰለላሁ ዐለይሂ ወሰለም የከለከሉትን መከልከል፣ አላህ ያዘዘውን መታዘዝ፣ ነቢዩ ሰለላሁ ዐለይሂ ወሰለም ያዘዙትን መታዘዝ ይህ ነው። አላሁ ስብሓነሁ ወተዓላ ነቢዩን ሰለላሁ ዐለይሂ ወሰለምን እንድንታዘዝ በሱረቱ ኒሳ ሲገልጽ እንዲህ ይላል፣ ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ ይላል አላህ፣ አጢዑ ላህ ወአጢዑ ረሱል አላህንም ታዘዙት መልእክተኛውንም ታዘዙ ይላል አላህ። ወኡሉል አምሪ ሚንኩም ከእናንተም ባለስልጣኖች ባልተቤቶችን ታዘዙ ይላል አላህ። ፈኢን ተናዛዕቱም ፊ ሸይእን በአንድ ጉዳይ ላይ ብትጨቃጨቁ አለመስማማት ቢፈጠር ፈሩዱሁ ኢለላሂ ወረሱል ወደ አላህና ወደ መልእክተኛው መልሱ ይላል አላህ ሱብሓነሁ ወተዓላ። በመካከላችን አለመግባባት ከተፈጠረ መመለስ ያለብን ወደ ሼኾች ንግግር አይደለም፣ ወደ ኡስታዞች አይደለም። ወደ የት ነው የምንመልሰው? ፈሩዱሁ ኢለላህ ወረሱል ወደ አላህና ወደ መልእክተኛው ሰለላሁ ዐለይሂ ወሰለም መልሱት ይላል አላህ ሱብሓነሁ ወተዓላ። ኢን ኩንቱም ትኡሚኑነ ቢላህ ወልየውሚል አኺር በአላህና በመጨረሻው ቀን የምታምኑ ከሆነ። እውነተኛ በአላህ የሚያምን የሆነ ሰው በመካከላቸው አለመስማማት ከተፈጠረ የሚመልሱት ወደ የት ነው? ወደ አላህና ወደ መልእክተኛው ነው ማለት ነው። ዛሊከ ኸይሩን ይህ እጅግ የተሻለ ነው ይላል አላህ ሱብሓነሁ ወተዓላ። ወአሕሰኑ ተእዊላ ከመጨረሻም በስተኩል እጅግ ያማረ ነው ይላል አላህ ሱብሓነሁ ወተዓላ። በሌላ የቁርአን አንቀጽ አላህ ሱብሓነሁ ወተዓላ እንዲህ ይላል፣ ወአጢዑ ላህ ወረሱለህ አላህን ታዘዙ መልእክተኛውንም ታዘዙ ይላል አላህ። ወላ ተናዘዑ አትጨቃጨቁ፣ ፈተፍሸሉ ከቁርአንና ከሐዲስ ገለልተኛ ትሆናላችሁና፣ ወተዝሀበ ሪሑኩም ኃይላችሁ ይበተናልና፣ ወስቢሩ ታገሱ ይላል አላህ ሱብሓነሁ ወተዓላ። ኢነላህ መዐ ሳቢሪን አላህ ከታጋሾች ጋር ነው። ስለዚህ መልእክተኛውን ሰለላሁ ዐለይሂ ወሰለምን እና አላህን መታዘዝ ግዴታ ነው። የነቢዩን ዐለይሂ ሰላቱ ወሰላምን ሱና በቻልነው ያክል መከተል ግዴታ ነው። የህይወታችን ዘርፍ ነው። ካልሆነ ትልቅ የሆነ ውርደት ውስጥ እንገባለን ማለት ነው። በሌላ የቁርአን አንቀጽ አላህ ሱብሓነሁ ወተዓላ ነቢዩን ሰለላሁ ዐለይሂ ወሰለምን መከተል ግዴታ እንደሆነ ሲገልጽ እንዲህ ይላል፣ ላ ተጅዐሉ ዱዓአ አረሱሊ በይነኩም ከዱዓኢ ባዕዲኩም ባዕዳ። የመልእክተኛውን ሰለላሁ ዐለይሂ ወሰለምን ጥሪ በመካከላችሁ እንደ ከፊል ከፊሎቻችሁ ጥሪ አታደርጉት ይላል አላህ ሱብሓነሁ ወተዓላ። ቀድ የዕለሙ ላሁ አለዚነ የተሰለሉነ ሚንኩም ሊዋዛ ፈልየሕዘር አለዚነ ዩኻሊፉነ ዐን አምሪህ አን ቱሲበሁም ፊትነቱን አው ዩሲበሁም ዐዛቡን አሊም። አላሁ ስብሓነሁ ወተዓላ በእርግጥም ያውቃል አለዚነ የተሰለሉነ ሚንኩም አለዚነ የኽሩጁነ ሚንኩም ከእናንተ የሚወጡትን በእርግጥም አላህ ስብሓነሁ ወተዓላ ያውቃል። ሊዋዘን በከፊሎቻችሁ ላይ በመደበቅ በመሸሸግ ከእናንተ የሚወጡትን በእርግጥም አላህ ስብሓነሁ ወተዓላ ያውቃል።
فليحذر الذين يخالفون عن أمره የመልእክተኛውን ሰለላሁ ዐለይሂ ወሰለምን ትእዛዝ የሚጻረኑ ሰዎች ይጠንቀቁ ይላል አላህ። أن تصيبهم فتنة أو يصيبهم عذاب أليم አሳማሚ የሆነ ቅጣት እንዳያጋጥማቸው ወይም ፊትና እንዳያጋጥማቸው ይላል አላሁ ስብሓነሁ ወተዓላ። የእኔ መልእክተኛውን ሰለላሁ ዐለይሂ ወሰለምን የሚጻረን የሆነ ሰው አላሁ ስብሓነሁ ወተዓላ በውስጡ ላይ ትልቅ የሆነን ብዥታን ይከትበታል። ወከዛሊከ አሳማሚ የሆነን ቅጣት አላህ ስብሓነሁ ወተዓላ ነገ የውመል ቂያማ ይቀጣዋል ማለት ነው። ቅጣቱ በዱንያም በአኼራም ሊሆን ይችላል። ስለዚህ ነቢዩን ሰለላሁ ዐለይሂ ወሰለምን ልንጻረን አይገባም። አላሁ ስብሓነሁ ወተዓላ መልእክተኛውን ሰለላሁ ዐለይሂ ወሰለምን በቻልነው ያክል ልንታዘዝ ይገባል። አላሁ ስብሓነሁ ወተዓላ በሌላ የቁርአን አንቀጽ ነቢዩን ሰለላሁ ዐለይሂ ወሰለምን መታዘዝ ግዴታ እንደሆነ ሲገልጽ እንዲህ ይላል። ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ ኢስተጂቡ ሊላሂ ወሊረሱል ለአላህና ለመልእክተኛው እጅ እግር ስጡ። ኢዛ ደዓኩም ሊማ ዩሕይኩም እናንተን ሕያው ወደሚያደርግ ነገር በጠራችሁ ጊዜ ለአላህና ለመልእክተኛው እጅ እግር ስጡ ይላል አላህ ስብሓነሁ ወተዓላ። ወዕለሙ እወቁ አነላህ የሑሉ በይነ አልመርኢ ወቀልቢህ አላሁ ስብሓነሁ ወተዓላ በሰውየውና በልቡ መካከል የሑሉ ይጋርድበታል። ወአነሁ ኢለይህ ቱሕሸሩን ወደ እሱም ትመለሳላችሁ ይላል አላህ ስብሓነሁ ወተዓላ። ወደ እሱም የምትሰበሰቡ መሆናችሁን እወቁ። ስለዚህ ጉዳዩ ነገ አላህ ስብሓነሁ ወተዓላ ፊት የምንተሳሰብበት ነው። ከወዲሁ ጥንቃቄ ልናደርግ ይገባል። ለአላህና ለመልእክተኛው ጥሪ መልስ ልንሰጥ ይገባል። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም አላሁ ስብሓነሁ ወተዓላን እኛን የሚጠሩብን ሕያው እኛን ወደሚያደርግ ነገር ነውና መርሐባ ብለን ልንቀበል ይገባል። አላሁ ስብሓነሁ ወተዓላ እንዲህ አለ ከተባለ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ ካሉ ከኛ የሚጠበቀው ሰሚዕና ወአጣዕና ሰምተናል ታዘናል። ከዛ ውጭ ከስሜትህ ስላልተስማማው ግንዛቤህ ስላልሄደልህ አይ ይህን ነገር አልቀበልም ልንል አይገባም። እውነተኛ የሆነ አማኝ አላሁ ስብሓነሁ ወተዓላ ካዘዘ መልእክተኛው ሰለላሁ ዐለይሂ ወሰለም ካዘዙ መርሐባ ብሎ ሊቀበል ይገባል ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲታቸው አቡ ሁረይራ ባስተላለፉት ሐዲስ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም እንዲህ ይላሉ፣ ሁሉም ህዝቦቼ ጀነትን ይገባሉ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ኩሉ ኡመቲ የድኹሉነ አልጀና ሁሉም ኡመቴ ጀነትን ይገባሉ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ኢላ መን አባ እምቢ ብሎ ያለ ሲቀር አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሰሓቦች ምን አሉ? ቃሉ ወመን የእባ ያ ረሱላላህ፣ አንተ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጀነት ግባ ሲባል እምቢ የሚለው ማን ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ቃል ነቢዩ ዐለይሂ ሰላቱ ወሰላም ምን አሉ? መን አጣዐኒ ደኸለ አልጀና ወመን ዐሳኒ ደኸለ ናር አው ፈቀድ አባ። እኔን የታዘዘ ሰው በእርግጥም ጀነት ገባ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ወመን ዐሳኒ ፈቀድ አባ፣ እኔን ያመፀ ሰው ደግሞ በእርግጥም ጀነት አልገባም ብሎ እምቢ አላሉ ነቢዩ ሰለላሁ ዐለይሂ ወሰለም። أخرجاه البخاري في صحيحه في كتاب الاعتصام። ኢማሙ አልቡኻሪ ሐዲሱን ዘግበውታል ሰሒሓቸው ላይ። ነቢዩ ዓለይሂ ሰላቱ ወሰላም ኡመቶች በአጠቃላይ ጀነት እንደሚገቡ እየነገሩን ነው ማለት ነው። ነገር ግን ጀነት ከመግባት እምቢ የሚሉ የሆኑ አካላቶች አላሁ ስብሓነሁ ወተዓላን የማይታዘዙ የሆኑ አካላቶች እንደሆኑ፣ እንዲሁም ጀነትን የሚገቡ ሰዎች ነቢዩን ሰለላሁ ዐለይሂ ወሰለምን የሚታዘዙ የሆኑ ሰዎች እንደሆኑ ነቢዩ ሰለላሁ ዐለይሂ ወሰለም እየገለጹልን ነው ማለት ነው። ነቢዩ ዐለይሂ ሰላቱ ወሰላም በሌላ ሐዲታቸው ምን ይላሉ? አቡ ሁረይራ ባስተላለፉት ሐዲስ ተረክቱ ፊኩም ሸይአይኒ ለን ተضሉ ባዕደሁም ማ ተመሰክቱም ቢሂማ ኪታብ አላህ ወሱነቲ። ሁለት ነገሮችን በእናንተ ውስጥ ትቼ ሄጃለሁ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ከሱ በኋላ የማትጠሙበት ይሆናሉ ነቢዩ ሰለላሁ ዐለይሂ ወሰለም። የእኔ ማ ተመሰክቱም ቢሂማ እነሱን ሁለት ነገራቶችን ሙጭጭ አድርጋችሁ ከያዛችሁ ከሱ በኋላ የማትጠሙበት የሆነን በእርግጥም ትቼ ሄጃለሁኝ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እሱም ምንድነው? ኪታብ አላህ ወሱነቲ፣ የአላህ ስብሓነሁ ወተዓላ መጽሐፍ ቁርአን እንዲሁም የኔ ሱና ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ የነቢዩን ሰለላሁ ዐለይሂ ወሰለምን ሱና እግር በእግር ልንከተል ይገባል እስከምንችለው ድረስ ማለት ነው። ምክንያቱም ከአቅማችን በላይ ያለውን አንገደድምና ፈተቁላህ መስተጣዕቱም፣ አላህን በቻላችሁት ፍሩት ተብለናል። ስለዚህ አማኝ የሆነ አካል ከነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ትእዛዝ ከመጣበት ሊቀበል ይገባል። አሻፈረኝ፣ አይ ይህንን አልቀበለኝ ሊል አይገባም። አላሁ ስብሓነሁ ወተዓላ መጀመሪያ ላይ እንደጠቀስኩላችሁ ኢዛ ቀደ አላሁ ወረሱሉሁ አምረን አን የኩነ ለሁም ልኺየረቱ ሚን አምሪሂም፣ አላሁ ስብሓነሁ ወተዓላ እና መልእክተኛው ሰለላሁ ዐለይሂ ወሰለም ትእዛዝን ካስተላለፉ ከነሱ ምርጫ ሊይዙ አይገባም ይላል አላህ ስብሓነሁ ወተዓላ። ስለዚህ ከነቢዩ ሰለላሁ ዐለይሂ ወሰለም ትእዛዝ ከመጣ ልንከተል ይገባል ማለት ነው። ሌላኛው አላሁ ስብሓነሁ ወተዓላን የሚታዘዝ የሆነ ሰው መልእክተኛውን ሰለላሁ ዐለይሂ ወሰለምንም ይታዘዛል። መልእክተኛውን ሰለላሁ ዐለይሂ ወሰለምን የሚታዘዝ ሰው አላህንም ይታዘዛል። ስለዚህ አንዱን አንጠልጥሎ አንዱን መያዝ የለም። እውነተኛ ነቢዩን አላሁ ስብሓነሁ ወተዓላን የሚወድ ሰው ካለ ነቢዩን ዓለይሂ ሰላቱ ወሰላምም ሊከተል ይገባል። አላህ ቁል ኢን ኩንቱም ቱሒቡነ አላህ ፈተቢዑኒ ዩሕቢቡኩም አላህ፣ እውነት አላህን የምትወዱ ከሆነ እኔን ተከተሉ ይበላቸው ይላል አላህ ስብሓነሁ ወተዓላ። እውነት ልባችን ላይ የአላህ ውዴታ ካለ ነቢዩን ሰለላሁ ዐለይሂ ወሰለምን እንከተላለን። የአላህ ውዴታ ከሌለ ነቢዩን ሰለላሁ ዐለይሂ ወሰለምንም ትእዛዝ አንፈጽምም ማለት ነው። ምክንያቱም አላህ ስብሓነሁ ወተዓላ ነቢዩን ሰለላሁ ዐለይሂ ወሰለምን መታዘዝ አላህን መታዘዝ እንደሆነ ገልጿል። መን ዩጢዕ ረሱለ ፈቀድ አጣዐ አላህ፣ መልእክተኛውን የታዘዘ ሰው በእርግጥም አላህን እንደታዘዘ ነው ይላል አላህ ስብሓነሁ ወተዓላ። ስለዚህ አላሁ ስብሓነሁ ወተዓላ እውነተኛ የሆኑ የነቢዩን ሰለላሁ ዐለይሂ ወሰለምን ሱና ከሚከተሉ ሰዎች አላህ ያደርገን። የነቢዩን ሰለላሁ ዐለይሂ ወሰለምን ሱና ሐይ አድርገው ከሚሞቱ ሰዎች አላህ ያደርገን። ነክተፊ ቢሃዘል ቀድር ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም አጅመዒን ወአኺሩ ደዕዋና አን አልሐምዱሊላሂ ረቢል ዓለሚን። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።